የማካፍላችሁ ቃል መዝሙር 30:11 ላይ ይገኛል። እንደዚህ ይላል፣ ክብሬ ትዘምርልህ ዘንድ ዝምም እንዳትል ልቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደህ ደስታንም አስታጠቅከኝ ይላል። ክብሬ ትዘምርልህ ዘንድ ዝም እንዳትል፣ እንድዘምርልህ ነው የሚለው። ዛሬ የማካፍልበት የቃሉ ርዕስ ምንድን ነው? ክብራችንም ክራችንም ጌታ ነው የሚል ነው። ስሙ የተባረከ ይሁን። ሳይ ደስ ይለኛል ይህን መልእክት ሳካፍል፣ ምክንያቱም ክብራችንም ክራችንም ጌታ ነው። ብዙ ጊዜ ክርስትናችንን በክራችን ለመግለጽ እንሞክራለን። በአንገታችን ላይ በምናስረው ክር ክርስቲያን ነች፣ ክርስቲያን አይደለም ለመባል። እሱ የክርስቲያን መሆንና ያለመሆን ዋና መለያ አይደለም። ጥቂት መለያ ሊሆን ይችላል። ምክንያቱም በዚህ ዘመን ዘመናዊውም ሁሉ ሰው ክር የሌለው አለ፣ ግን በልቡ ጌታን የሚወድ ማለት ነው። እኔ በሱ ችግር የለብኝም የክር ምልክት ማረጉ። እንደውም ድሮ ክርስቲያኖች የአሳ ምልክት ያረጉ ነበረ፣ የመስቀል ምልክት ያረጋሉ። ምልክቶች ሞልተዋል። ግን ክብራችንም ክራችንም ጌታ ይሁን የሚል ነው። ጌታ ነው መሆን ያለበት። ያለ ጌታ መክበር የለም፣ በጌታም ሆኖ መዋረድ የለም። ዛሬ ለእናንተ ያለኝ መልእክት የሚያጸናና የሚያጽናና መልእክት ነው። የሚያሳርፍና የሚያሳልፍ መልእክት ነው። እህቴ ላንቺ ያለኝ ታምራት፣ ዛሬ እግዚአብሔር እንደዚህ ነው የሚለው፣ ክብርህም ክርህም እኔ ነኝ፣ መገለጫህም ምልክትህም እኔ ነኝ ማለት ነው። ምልክትሽም መገለጫሽም እኔ ነኝ። ክብራችንም ክራችንም ጌታ ይሁን። ክርስትና የአንገት ብቻ ሳይሆን የአንጀት ነው መሆን ያለበት፣ የውስጥ ነው መሆን ያለበት ወገኖቼ። መጽሐፍ ቅዱሳችን በዮሐንስ 1:14 ላይ እንደዚህ ይላል፣ ቃልም ሥጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ክብሩን ያየነው፣ ክብር ያየነው በጌታ ሆነን ነው። በሰማይ በምድር የዘላለም ሕይወት ያገኘነው፣ በሰማይ የዘላለም ሕይወት በምድር 100 እጥፍ ያገኘነው ክብራችን ጌታ ነው። እህቴ ማንም ሰው ቢያዋርድሽ ክብርሽ ክርስቶስ ነው። ማንም ቢያዋርድህ ክብር ክርስቶስ ነው። ክብራችንም ክራችንም ጌታ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ለተስፋ ለቆረጣችሁ እህቶችና ወንድሞች በኢሳይያስ 60 ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። ኢሳይያስ 60 ቁጥር 1 ላይ የእግዚአብሔር ክብር መጥቶልሻልና ተነሽና አብሪ ይላል። ተነሽና አብሪ ነው የሚለው። በተለይ አንዳንድ ሀገር ጥላችሁ ልጠፉ ላላችሁ ሰዎች፣ አይ እዚህ ሀገር ክብር የለም ለምትሉ ተነሽና አብሪ ነው እንጂ ያለው ቃሉ፣ ተነሽና ብረሪ፣ አገር ጥለሽ ብረሪ አላለም። ስለዚህ ተነሽና አብሪ ባለሽበት ቦታ። ለምን? ክብርሽ ጌታ መጥቶልሻል። ክብርህ ጌታ መጥቶልሃል። በኢሳይያስ 60 ቁጥር 1 ላይ እንደዚህ ነው የሚለው፣ አነባለሁ በጌታ ስም። ኢሳይያስ 60 ቁጥር 1 ላይ ብርሃንሽ ወጥቷልና የእግዚአብሔርም ክብር መጥቶልሻልና ተነሽ አብሪ። እነሆ ጨለማን ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ ይላል። ይሄ ለእስራኤል የተነገረ የትንቢት ቃል ነበረ። አሁን ያ ተፈጽሟል። ዛሬ እስራኤል ትንሽ ሕዝብ ነች፣ ትንሽ ሀገር ናት። በዓለም ላይ ግን ትልቅ ሞገስ አላት፣ ትልቅ ክብር አላት። ምክንያቱም ሰማይና ምድር የፈጠረው አምላክ አምላኳ ስላደረገች ነው። እነሆ ይሄ ለእስራኤል የተነገረው ለአዲስ ኪዳን እስራኤሎች ደግሞ እነሆ በክርስቶስ ኢየሱስ የአብርሃም ዘር ለሆነው በክርስቶስ ኢየሱስ ወደ አብርሃም ወዳለበት ቦታ ለገባ ነው ለኛ ለሁላችን ለአማኞች ሁሉ የሚሆን የተስፋ ቃል ነው። እነሆ እግዚአብሔር እንደዚህ ይላል፣ የእግዚአብሔር ክብር መጥቶልሻልና ተነሽና አብሪ። ወደኋላ አትበይ እህቴ፣ የእግዚአብሔር ክብር መጥቶልሻል። የእግዚአብሔር ክብር መጥቶልሃል። ዛሬ ሶስት ነገር መናገር ፈልጋለሁ በዚህ ስር። አንደኛ ይሄ አሁን እንዳልነው ክብራችንም ክራችንም ጌታ ነው። ስለዚህም ዛሬ በትምህርቴ ከብሬ ያለሁኝ፣ በገንዘቤ ከብሬ ያለሁ፣ በዘሬ ከብሬ ያለሁ የምንል ሰዎች ብንሆን ይሄ ሁሉ ጥሩ ነው። ነገር ግን ያለ ጌታ ክብር አይሆንም።
በጌታ ነው የከበርነው። ልንኮራም አይገባንም። መጽሐፍ ቅዱስ ምን ይላል? ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው፣ ይጠፋል። በጌታ የሆነ ግን ለዘላለም ይኖራል። እግዚአብሔር የተባረከ ይሁን። ለእግዚአብሔር ክብር ስለሰጠ፣ ለእግዚአብሔር ክብር ስላልሰጠ ይላል መጽሐፍ ቅዱስ። መጽሐፍ ቅዱሳችን ለእግዚአብሔር ክብር የሰጡ ሰዎች እንዴት እንደከበሩ እስከ መጨረሻ፣ ለእግዚአብሔር ክብር ያልሰጡ እንዴት እንደተዋረዱ ይነግረናል። በተለይ ደግሞ የመጀመሪያው አንዱ ሁለት ሰዎችን ነው። አንድ በአዲስ ኪዳን፣ አንድ በብሉይ ኪዳን። በአዲስ ኪዳን ያለው ሄሮድስ ለእግዚአብሔር ክብር ስላልሰጠ በትል ተመትቶ ሞተ ይላል። በብሉይ ኪዳን ያለው ደግሞ ናቡከደነጾር ነው። ለእግዚአብሔር ክብር ስላልሰጠ 7 ዓመት እንደ ሳር እንደ ከብት ሳር በላ ይላል። ሁለቱም ለእግዚአብሔር ክብር አልሰጡም። ለእግዚአብሔር ክብር አልሰጡም። በተለይ የአዲስ ኪዳኑ በጣም ነው የሚገርመኝ። በትረ መንግስቱን ይዞ እንዲሁም ደግሞ የክብር ልብስ ለብሶ በወንበሩ ላይ ቁጭ ብሎ ንግግር አደረገ ለህዝቡ ይላል። ህዝቡ ሁሉ በአንድ ድምፅ ይህ ንግግር የሰው አይደለም፣ ይህ ንግግር የሰው አይደለም ባሉ ጊዜ ማስተባበያ አልሰጠም። ልክ ነው አለ ማለት ነው። በውስጡ ትዕቢተኛ ሆነ ማለት ነው። ስለዚህ በትል መታው፣ እግዚአብሔር በትል መትቶ ገደለው ይላል። ወገኖቼ ለእግዚአብሔር ክብር እንስጥ። ክብራችንም ክራችንም ጌታ ነው። ናቡከደነጾር ደግሞ ይህች ባቢሎን ለክብር ያሰራዋት አይደለችምን ብሎ አለ። ከዛስ ስልጣን የሚሰጥ የሚነሳ እግዚአብሔር እንደሆነ እስክታቅ ድረስ ለ7 ዓመት ሳር ትበላለህ አለውና ሳር በላ። እንደ እንስሳ ሳር በላ፣ ሳር በላ። ዛሬ ለጌታ ክብር የማይሰጡ ሰዎች ሳር አይደለም የሚበሉት፣ አሳር ነው የሚበሉት፣ አሳር። ወገኖቼ ለጌታ ክብር እንስጥ። ክብራችንም ክራችንም ጌታ ነው። ያለሱ ክብር የለም፣ በሱ ደግሞ ሆኖ ውርደት የለም። ስሙ የተባረከ ይሁን። መጽሐፍ ቅዱሳችን ላይ እግዚአብሔር ኤሊን ሲገስጸው እንደዚህ አለው፣ የክብሬን ቤት አከብራለሁ፣ ይህ አይሆንልኝም አለው። ምክንያቱም ከኔ ይልቅ ልጆችን አክብረሃልና፣ ልጆች በቤተ መቅደስ ኃጢአት ሲሰሩ አልገሰጽክምና፣ ከኔ ይልቅ ልጆችን አክብረሃልና የክብሬን ቤት አከብራለሁ፣ አንተን ግን አዋርዳለሁ አለ እግዚአብሔር። ወገኖቼ ክብራችን እግዚአብሔር ነው። ክብራችን እግዚአብሔር ነው። ያከበሩትን እግዚአብሔር ያከብራል። ማንን ነው የምታከብሩት ያላችሁ? በማን ነው እየከበርን ያለ ነው? ክብራችን ጌታ ነው። ወደ ጌታ እንጠጋ። ወደ ጌታ እንጠጋ። እስቲ እንደዚህ ብላችሁ ጻፉ። አዎ ያቤሎ ይጽፍላችኋል፣ ግን እናንተ ጻፉ እስቲ። ክብሬም ክሬም ጌታ ነው ብላችሁ ለራሳችሁ ቃል ግቡ። ክብሬም ክሬም ጌታ ነው። እግዚአብሔር የተባረከ ይሁን። ምልክቴ ማለት ነው። ምልክቴም መገለጫዬም የዚህ ሁሉ ክብር ጌታ ነው። ክብር ለእርሱ ይሁን ማለት ነው። እግዚአብሔር የተባረከ ይሁን። ሁለተኛው ዝናችንም ዜናችንም ጌታ ነው። ዝናችንም ዜናችንም ጌታ ነው። ሕዝቅኤል 16:14 ላይ የእግዚአብሔር ቃል እንደዚህ ይላል፣ በአንቺ ላይ ካኖርኳት ከክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር ይላል። በአንቺ ላይ ካኖርኳት ከክብሬ የተነሳ ዝናሽ ወጣ፣ በዓለም ሁሉ ላይ ዝናሽ ወጣ። ከአንቺ ላይ ካስቀመጥኳት ክብሬ፣ በአንቺ ላይ ካስቀመጥኩት ክብሬ የተነሳ ነው የሚለው። ወገኖቼ እግዚአብሔር በዓለም ሁሉ ላይ እንድንታወቅ ያደረገው፣ በሰፈራችን፣ በቀበሌያችን፣ በቤተክርስቲያናችን፣ በምድራችን እንድንታወቅ ያደረገው ለእኛ ክብር ሳይሆን ለሱ ክብር ነው። ስለዚህ እንደዚህ እንበል፣ ዝናችንም ዜናችንም ጌታ ነው። ስሙ የተባረከ ይሁን። ዝናሽ ወጣ ነው የሚለው። ዝናሽ ወጣ። ዛሬ ብዙ አገልጋዮች ዝናቸው በምድር ላይ ወጥቷል። በቴሌቪዥን ወጥቷል፣ በሚዲያ ወጥቷል፣ በተለያየ የሚዲያ አውታሮች ወጥቷል፣ በመጽሐፍ ወጥቷል፣ በተለያየ ሁኔታ። ክብር ለጌታ ይሁን። ይህን ያደረገው ጌታ ነው። ያለሱ እኛ አንታወቅም። እሱ ነው መታወቂያችን፣ መታወቂያችን፣ መድመቂያችን እርሱ ነው። ለእሱ ክብር እንድንሰጥ በዚሁ አጋጣሚ እጠይቃችኋለሁ። ዝናችንም ዜናችንም ጌታ ነው። ስሙ የተባረከ ይሁን። አሜን። ሰሞኑን አንድ ዜና በዩቲዩብ ላይ ሰማሁኝ፣ ወይም አንድ ሐሳብ ሰማሁ። ምንድነው የሚለው? የኢትዮጵያ ቀዳማዊት እመቤት የሆኑት ወይዘሮ ዝናሽ ታያቸው በሚሊኒየም አዳራሽ ዘመሩ፣ የህዝቡ ሁሉ መነጋገሪያ ሆነዋል ይላል። ከዚህ የተነሳ ሰው ሁሉ መነጋገሪያ ሆኑ ይላል።
እና እኔ ገረመኝ። ለምንድን ነው መነጋገሪያ የሚሆኑት? ለምንድን ነው መነጋገሪያ የሚሆኑት? ወይዘሮ ዝናሽ ታያቸው ቀዳማዊት እመቤት የዘመሩት እኮ አሁን አይደለም፣ ከድሮ ጀምሮ እኮ ለአምላካቸው ክብር ሲዘምሩ የነበሩ ሴት ናቸው። እኔ እንደውም ምስክር ነኝ። እዚህ ደንቨር ኮሎራዶ እኔ የምኖርበት state ነበር ይኖሩ የነበሩት። ስለዚህ በአዲስ ኪዳን ቤተክርስቲያን ዘማሪ ነበሩ ወይዘሮ ዝናሽ ታያቸው። አሁን ቀዳማዊት እመቤት ስለሆኑ አይደለም የዘመሩት፣ ድሮም የቀደሙ ዘማሪ ነበሩ። እግዚአብሔር ተባረከ ይሁን። ጠቅላይ ሚኒስትሩ እዚህ ይመጡ ነበረ። እኔ የማመልክበት ቤተክርስቲያን መጥተው እነሆ እስቲ ሰላምታ ስጡ ውጡና ሲባሉ የቤተክርስቲያናችን ፓስተሮች ሲሏቸው አይ የለም እዚሁ ኋላ ቁጭ ብዬ አምልኬ እሄዳለሁ ብለው ኋላ የመጨረሻ ወንበር ቁጭ ብለው አምልከው ነበር የሚሄዱት። እዩኝ እዩኝ የሚሉ ሰዎች አይደሉም። ጌታ ነው ዝናቸው፣ ጌታ ነው ዜናቸው። ስለዚህ ክብሩ ለእርሱ ይሁን። ለምንድን ነው መነጋገሪያ የሚሆኑት? በጣም ነው ደስ ያለኝ ስለዘመሩ ቀዳማዊት እመቤት። አዎ፣ ምክንያቱም ዝናችንም ዜናችንም ጌታ ነው። አንዳንድ ሰው ከፍ ከፍ ሲል ወደ ላይ በቴሌቪዥን ሲወጣ ምን ሲል የጌታ ነገር መናገር ያቆማል። ስለ ጠቅላላ ፖለቲካ ውስጥ ይገባና ዝም ብሎ ሲቦተልክ ይኖርና በዛው ይጠፋል። No, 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 no። ክብራችንም ኩራታችንም ዝናችንም ዜናችንም ጌታ ነው። ስሙ የተባረከ ይሁን። እስትንፋሴ እስከሚያቆም ድረስ ስለሱ እናገራለሁ፣ ስለሱ ክብር እዘምራለሁ፣ ስለሱ ሰብካለሁ፣ ስለሱ ደግሞ ለህዝቡ ሁሉ እናገራለሁ። ምክንያቱም ዝናዬም ዜናዬም ጌታ ስለሆነ እግዚአብሔር የተባረከ ይሁን። ስምን የሚያከብር ደግሞ እግዚአብሔር ነው። መጽሐፍ ቅዱስ በዘፍጥረት 12 ላይ ለአብርሃም እንደዚህ ይላል፣ ስምህን አከብረዋለሁ ይላል። ስምህን አክብሬዋለሁ ወይም አከብረዋለሁ ይላል። እግዚአብሔር የተባረከ ይሁን። ስምን የሚያከብር ጌታ ነው። የያዕቆብ ልጆች ያዕቆብ ሀብታም ሲሆን ጊዜ የላባ ልጆች ያዕቆብ ሀብታም ሲሆን ጊዜ ተሰበሰቡና እንደዚህ አሉ፣ ይህን ሁሉ ሀብት ይህን ሁሉ ክብር ከአባታችን ወሰደ አሉ። ያዕቆብን የላባ ልጆች ይህን ሁሉ ክብር ከአባታችን ወሰደ አሉ። ያው ክብር ከሰው አይገኝም። ከሰው ከተገኘ ሰው ይወስደዋል። ከእግዚአብሔር ነው ክብር የሚገኘው። ስሙ የተባረከ ይሁን። ከእግዚአብሔር ነው የሚገኘው። መጽሐፍ ቅዱሳችን የሚነግረን እሱን ነው። መጽሐፍ ቅዱስ እንደዚህ ይላል፣ ክብር ከምስራቅ ወይም ከምዕራብ አይደለም ከሚያከብር ከእግዚአብሔር ዘንድ ነው እንጂ ይላል። መዝሙረ ዳዊት 75:6 ላይ ክብር ከምስራቅ አይገኝም፣ ከምዕራብም አይገኝም፣ ከደቡብ ከሰሜን አይገኝም። ወይም ክብር ከዚህኛው ብሔር ከዛኛው ብሔር አይገኝም። ዛሬ በምድራችን ላይ የሚያውክ ነገር ምንድነው? እኔ የዚህ ብሔር ነኝ፣ እነሆ ታላቅ ቁጥር አለኝ፣ ታናሽ ቁጥር አለኝ፣ እኔ እንደዚህ ነው፣ እኔ እንደዚያ ነኝ፣ እንደዚህ እንደዚህ። ክብር የሚገኘው ከእግዚአብሔር ነው። ሁላችንም አክብሮናል። ሁላችንም ኢትዮጵያውያን ነን። ሁላችንም የእግዚአብሔር ልጆች ነን። ያከበረን ጌታ ለዘላለም ስሙ የተባረከ ይሁን። ይሄ ነው ትልቅ ሰው ማለት፣ ይሄ ነው ክብር ማለት። እግዚአብሔር የተባረከ ይሁን። በእኛ ሀገር ሀብታም የሚባል ወይም ከበርቴ የሚባል ሰው አቶ ከሌ ከበርቴ ናቸው ከተባለ ሶስት ነገር ሊኖራቸው ይገባል። አንደኛ ብዙ በግና ከብት ሊኖራቸው ይገባል። ሶስተኛ በጉድጓድ ውስጥ 3-4 ጉድጓድ እህል ሊኖራቸው ይገባል። አራተኛ ደግሞ 2-3 ሚስቶች ሊኖራቸው ይገባል። በጣም የሚገርም ነውና እነዚህ criteria ዎች ነው አቶ ከሌ ከበርቴ ናቸው ይባላል። ብዙ በጎችና ብዙ ከብት ካላቸው ራሱ ይሄ ከብት ከብታም ከሚለው እኮ ነው ሀብታም የሚለው የመጣው ራሱ ከብታም ከሚለው ነው። እና ብዙ ከብት ያለው ብዙ ከብታም ሀብታም ነው ይባላል። ይኸው ሀብታም በሰማይ በምድር የከበረ ጌታ ክርስቶስ ያለ ነው። ክርስቶስ ሳይኖረው ሀብታም የሆነው ሰው ሀብቱን ሁሉ ጥሎ ነው የሚሄደው። ክርስቶስ ያለው ግን ይዞት ነው የሚሄደው። እግዚአብሔር የተባረከ ይሁን። በመንግስተ ሰማይም ያዋጣዋል። ስለዚህ እኛ ዝናችንም ዜናችንም ሀብታችንም ንብረታችንም ሁሉ ነገር ጌታ ነው፣ የጌታም ነው። ስለዚህ እንደዚህ አይነት አመለካከት ሊኖረን ይገባል ወገኖቼ። ልመናችሁ ምንድን ነው? ልመናችሁ ምንድን ነው? የሙሴ ልመና ልመናችን ይሁንልን። የሙሴ ልመና ሙሴ በዘጸአት 33 ላይ እንደዚህ አለ፣ አቤቱ ክብርህን አሳየኝ አለ። እንዴት አይነት የተባረከ ልመና ነው! እግዚአብሔር ሆይ ክብርህን አሳየኝ አለ። ምንድን ነው የምትለምኑት? ታምራት ታምርነሽ ምን ብላችሁ ነው የምትለምኑት? አንዳንዶች አሜሪካንን አሳየኝ ብለው የሚለምኑ ይኖራሉ። እኔ ልንገራችሁ፣ አይቼዋለሁ አሜሪካን። ብዙ የሚያጓጓ ነገር የለውም። ባለንበት ቦታ ብቻ እግዚአብሔር ይባርከን። እኔም mission ኤን ስጨርስ ወደ ሀገሬ ለመመለስ ልቤ 24 ሰዓት እንደቆመ ነው። በቃ እንደቆመ።
አንዳንዶች አሜሪካን አሳየን፣ ካናዳን አሳየን፣ አውሮፓን አሳየን፣ ያቤሎ ያለበትን ሀገር ፊንላንድን አሳየን። አንዳንዶች ደግሞ ዓለሜን አሳየኝ ይላል። ጥሩ ነው መቼም ዳረኝ ማለታቸው ነው። ግን ከተዳርን በኋላ ጌታ ከሌለስ ምን ዋጋ አለው? እርካታ ያለው በሱ ብቻ ነው። ስሙ የተባረከ ይሁን። የሙሴ ጸሎት ጸሎታችን ይሁንልን። አቤቱ ክብርህን አሳየኝ አለ። ክብርህን አሳየኝ። ስለዚህ ወገኖቼ እስቲ እንደዚህ ብላችሁ ጻፉ። ዝናዬም ዜናዬም ጌታ ነው ብላችሁ ጻፉ። ዝናዬም ዜናዬም ጌታ ነው። ክብራችንም ክራችንም ጌታ ነው። ሶስተኛና የመጨረሻ የክብሩ መጨረሻ እጁንም ልጁንም ማየት ነው። ሕዝቅኤል 39:21 ላይ እንደዚህ ይላል፣ ክብሬን በአሕዛብ መካከል አኖራለሁ፣ አሕዛብ ሁሉ ያደረግኩትን ፍርዴን በላያቸውም ያኖርኳትን እጄን ያያሉ ይላል። ስለዚህ ሶስተኛው የክብሩ መጨረሻ የእግዚአብሔር የክብሩ መጨረሻ እጁንም ልጁንም ማየት ነው፣ ማሳየት ነው። የኛም የክብራችን መጨረሻ ልጁንና እጁን ማየት ነው። አንዳንድ ሰዎች እጁን ብቻ ይፈልጋሉ፣ በረከት ብቻ ይፈልጋሉ፣ ፈውስ ብቻ ይፈልጋሉ፣ ትዳር ብቻ ይፈልጋሉ። ሲያገኙ ይዘው ይወጣሉ፣ ልጁን አይፈልጉም። ልጁ የሌለበት እጅ አይጠቅመንም። ልጁንም እጁንም እንድናይ እግዚአብሔር ይርዳን። ኢየሱስ ክርስቶስን ያመነ የዘላለም ሕይወት አለው። እርሱን ያላመነ የዘላለም ሕይወት የለውም። መጽሐፍ ቅዱሳችን ለምድራችንም የሚናገረው እንደዚህ ብሎ ነው። ለምድራችንም ለኢትዮጵያ የሚሆን መልእክት አለኝ። መዝሙር 85:9 ላይ እንደዚህ ይላል፣ ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው ይላል። መዝሙር 85:9 ነገር ግን ክብር በምድራችን ያድር ዘንድ ማዳኑ ለሚፈሩት ቅርብ ነው። ዓለም ሁሉ በመገዳደላችን በዘር በመለያየት ሚና ለይተን አጉራ ለይተን በመቆሳሰላችን ሳይሆን ማወቅ ያለበት ከዚህ በኋላ በፍቅራችን፣ በአንድነታችን፣ በህብረታችን፣ እግዚአብሔርን በመፍራታችን በዚህ እንዲያቀን ይላል። እነሆ ማዳኑ ለሚፈሩት ቅርብ ነው ይላል። እግዚአብሔርን መፍራት ይሁንልን። እሱን መከተል፣ በሱ ላይ ደግሞ መውጣት መግባት ይሁንልን ወገኖቼ። ክብራችንም ክራችንም ጌታ ነው። ከዘመናት በፊት ለክብራችን የወሰነው ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ 2:7 ላይ እንደሚናገረው ማለት ነው። ክብራችን እሱ ነው። ስምዖን መጨረሻ ላይ ሲሞት ከመሞቱ በፊት ስምዖን ጌታ ኢየሱስ ክርስቶስን በሕፃንነቱ አቀፈውና እንደዚህ አለ ይላል፣ ይህ ለአሕዛብ ሁሉን የሚገልጽ ብርሃን ለሕዝብም ለእስራኤል ክብር ነው አለ። ስሙ የተባረከ ይሁን። ሉቃስ 2:32 ላይ ይህም አለ እንደዚህ አቅፎ ይህም አለ ይህ ሕፃን ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብም ለእስራኤል ክብር ነው። ለሕዝባችን ለኢትዮጵያ ክብር የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሌላ ክብር የሚሰጥ የለም። ወደ እርሱ እንድንመጣ እሱን እንድንከተል ጌታ ይርዳን። ያን ጊዜ መተቃቀፍ እንጂ መደነቃቀፍ የለም። ያን ጊዜ መገፋፋት የለም። ያን ጊዜ አብሮ መያያዝ ነው የሚሆነው። ያን ጊዜ መዋደድ እንጂ መዋረድ የለም። በምድርም አንድ እንሆናለን፣ በሰማይም ደግሞ የዘላለም ሕይወት እናገኛለን። ይህም የሚሆነው ክብራችንም ክራችንም ጌታ ብቻ ሲሆን ነው። ከዚህ ውጭ ግን ዝም ብሎ ቀልድ ነው። ከዚህ ውጭ ግን ዝም ብሎ fake ነው ክርስትና የሚሆነው። ክርስትና የአንገት ሳይሆን የአንጀት ነው። በአንገታችን ክር ብቻ የምንገልጠው ሳይሆን በተግባር የምናሳየው ነው ክርስትና ወገኖቼ። ስለዚህ ክብራችንም ክራችንም ጌታ ይሁን። እግዚአብሔር ቃሉን ይባርክልን። ጌታ ይባርካችሁ።